ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። የሳምንታዊው ያላለቀ ጉዞ ፕሮግራም ነው። አብራችሁን በመቆየት ፕሮግራማችንን እንድትከታተሉልን በአክብሮት እንጠይቃለን።
የህጻናት ፓርላማው በህጻናት ጉዳዮችና ሴት ልጆች ላይ ነው የምንሰራው። ብዙ ጊዜ አሁን ሰባተኛ ክፍል እያለሁ እዛ ነበርኩ። ወደ ገጠር ቀበሌዎች እየሄድን ግንዛቤን እንሰጣለን። ቋንቋ የሚችሉ እኛ ጋር ስላሉ።
ያኔም ትምህርት ቤት እየተማርን እያለ አስተማሪያችን ጠየቀችን። አካባቢ ሳይንስ አስተማሪያችን ጠይቀን ሌሎች ተማሪዎች አያውቁም ነበር። ከዛን እኔ እጄን አወጣውና ወጥቼ ማብራሪያ ሰጠዋቸው ስለ ፊስቱላ በሽታ ማለት ነው። ከዛ ማብራሪያ ሰጣቸው፣ እነሱ ተገነዘቡ ማለት ነው።
አብዛኛው የኔ እናት ቤት ውስጥ የሆነ የምትሸጣቸው ነገሮች አሉ። አሮጊቶች እኛ ጋር መጥተው አብዛኛው ብዙ እቃ ስለሚገዙ እናም እኛ ጋር እቃ ያስቀምጣሉ። አንዳንዴ ለነሱ ትነግራለች እና በምትነግርበት ጊዜ እነሱ በቃ የሆነ እንደ ጥሩ ነገር ይሰማሉ። ጉዳቱን ትነግራለች። ሁሌ ታሪክ እንደዚህ ሆናለች የኔ ጓደኛ ብላ ነው የምትነግረው። አስረዳቸዋለሁ፣ እኔም እነግራለሁ ቋንቋውን ስለምችል ማለት ነው።
አድማጮች፣ እንግዲህ ባላለቀ ጉዞ ፕሮግራሙ ትኩረት ባደረገባቸው አካባቢዎችም ሆነ በሀገራችን የተለያዩ አካባቢዎች በመዘዋወር በጎጂ ድርጊቶች ላይ ማህበረሰቡ ምን ያህሉን ግንዛቤ አግኝቷል፣ ግንዛቤ እስካገኘ በኋላ ምን ያህሎቹ የባህሪ ለውጥ አምጥተዋል በሚለው ዙሪያ የተለያዩ የማህበረሰብ ክፍሎችን እናወያያለን። ግለሰቦችን እንደዚሁም ባለድርሻ አካላትንና ባለሙያዎችን እያነጋገርን ማብራሪያዎችንና ምላሻቸውን መልሰን ለእናንተ እናቀርባለን። ከዚያም በተጨማሪ ግለ ታሪኮችን እናስተናግዳለን። በደቡብ ኦሞ ዞን ዳሰነች ወረዳ በተዘዋወርንበት ወቅት በተለይም ታዳጊ ልጆች ስለ ጎጂ ድርጊቶች ምን ያህል ግንዛቤ ያላቸው፣ ታዳጊዎቹ የሰጡትን ምላሽ ወደ ኋላ ላይ እናቀርበዋለን።
ግን ደግሞ ከገንዘቡ በላይ አንተ ታስፈልገናል።
አውቃለሁ።
ለእኔም ለልጄም ታስፈልገናል።
አውቃለሁ የኔ ውድ፣ አውቃለሁ። ለዛ እኮ ነው እንደዚህ በጣም የምጠነቀቀው እንጂ የድሮ መኮንን በሆንማ ኖሮ ይሄኔ ሰውየውን ገደል ጨምሬው ነበር።
እሺ እባክህ አሁን አሁን ተመልሰህ ተኛ። በኋላ እሱ ቤቱ ሲገባ ወይ ደግሞ ወጥቶ ሲሄድ ትወጣለህ እንጂ ሞክዬ አሁን በፍጹም ከቤት አትወጣም።
አድማጮች፣ በተከታታይነት እየቀረበ የሚገኘው ፀሐይና በረዶ ድራማም በተያዘለት ጊዜ ይስተናግዳል። ዛሬ 38ኛ ክፍሉን ነው የምናቀርብላችሁ። ይህንንም የድራማ ክፍል በሰዓቱ ይስተናግዳልና ፕሮግራማችንን እስከ መጨረሻው ድረስ አብራችሁን በመቆየት እንድትከታተሉ በድጋሚ በአክብሮት እንጠይቃለን። የማስተናግዳችሁ ይፍቱ ስራቱጂ ነኝ። እንደተለመደው የዛሬውን ፕሮግራማችንንም ካዳመጣችሁ በኋላ ከአካባቢያችሁ ነዋሪዎች፣ ተማሪዎችም በትምህርት ቤት ሌሎችም የማህበረሰብ ክፍሎች በምታገኟቸው መድረኮችና ሁኔታዎችና አጋጣሚዎች ሁሉ ጉዳዩን እያነሳችሁ እንደምትወያዩበት እምነታችን ነው። ከመሸጋገሪያው ሙዚቃ በኋላ ከታዳጊዎቹ ጋር ወዳደረግነው ቆይታ እናልፋለን። አድማጮች፣ ቀደም ሲል እንደጠቆምናችሁ ያላለቀው ጉዞ ፕሮግራም ትኩረት በሚያደርግባቸው ርዕሰ ጉዳዮች ላይ ፕሮግራሙ በዋናነት በሚያተኩርባቸው ክልሎችና አካባቢዎችም ሆነ በተለያዩ የሀገራችን ክፍሎች በምንዘዋወርበት ወቅት ስለ ጎጂ ድርጊቶች ያለው ግንዛቤ ምን ይመስላል፣ ምን ያህሎቹስ የባህሪ ለውጥ አመጡ እያልን እያነጋገርን እንደዚሁም እያወያየንና ግለ ታሪኮቻቸውንም እየተቀበልን ለእናንተ ለአድማጮቻችን ስናቀርብ ቆይተናል። በአንዱ አካባቢ ያገኘነው ልምድ ለአንዱ አካባቢ ተሞክሮ ይሆናልና ግለ ታሪኮችንም ሆነ ውይይቶችን ስናቀርብ እንደዚሁም ቃለ መጠይቆችንና ከባለሙያዎች ጋር ቆይታ ስናደርግ እርስ በርስ የልምድ ልውውጥ ለማድረግ ያግዛልና በዚህ ሁኔታ የተለያዩ መረጃዎችን እያስተላለፍን እንገኛለን። ቀደም ሲል እንደጠቆምናችሁ ፕሮግራሙ ትኩረት ከሚያደርግባቸው ክልሎችና አካባቢዎች መካከል በደቡብ ኦሞ ዞን ዳሰነች ወረዳ በተጓዝንበት ጊዜ በተለይም ታዳጊ ልጆች ወይም ደግሞ የአንደኛ ደረጃ ተማሪዎች ስለ ጎጂ ድርጊቶች ምን ያህል ግንዛቤ ያላቸው፣ ቤተሰቦቻቸው ወይም ወላጆቻቸው እንዴት ቀርጸዋቸዋል፣ መምህራኖቻቸውስ በትምህርት ቤት ውስጥ ስለ ጎጂ ድርጊቶች ምን ያህል ግንዛቤ ያስጨብጠዋቸዋል በሚለው ዙሪያ ከታዳጊዎቹ ጋር ቆይታ አድርገናል። ታዳጊዎችን ስናነጋግር የተወሰነ ተጨማሪ ድምፅ ከጀርባ አለና ለዚህ አስቀድመን ይቅርታ እንጠይቃለን። ከታዳጊዎቹ ጋር ወደ ነበረን ቆይታ እናልፋለን።
አብጊያ ሄኖክ እባላለሁ። ኩራዝ አንደኛ ደረጃ ትምህርት ቤት ነው የምማረው። አካባቢያችን ኦሞራቴ ዳሰነች ወረዳ ነው እና የምኖረው። አካባቢያችን ላይ ብዙ ጎጂ ልማዳዊ ድርጊቶች አሉ። ግን አሁን ያው ትንሽ የቀነሰ ይመስለኛል። ብዙም ጊዜ የሚካሄደው በአርብቶ አደር አካባቢ ነውና አሁን ይሄ አካባቢ እነሱ ስለሚበዙበት በእነሱ ደግሞ ባህል ነው የሴት ልጅ ግርዛት፣ ያላቻ ጋብቻ፣ ጠለፋ ይሄ ባህል ነው በእነሱ። ግን አሁን ጠለፋ ብዙም ጊዜ የለም። ጠለፋ ብዙም ጊዜ በአካባቢያችን አይታይም። ለዛ ነው ጠለፋ ግን የሚታየው በደንብ የሴት ልጅ ግርዛት በአካባቢያችን በጣም ይከናወናል። አሁንም ይከናወናል። አርብቶ አደር አካባቢ ይሄ ባህል ስለሆነ ሴት ልጅ ካልተገረዘች አታገባም። እንደዚህ አይነት ነገር አለ በእነሱ ጋር። ስለዚህ የተገረዘች ሴት ነው የሚፈልጉት። ስለዚህ አሁን ሴት ልጅ መገረዝ በእነሱ አካባቢ ባህል ነው። ይሄ ጎጂ ልማዳዊ ድርጊት ነው አንዱ ማለት ነው። ሁለተኛው ደግሞ ያላቻ ጋብቻ ነው። ያቺ ሴት ልጅ እድሜዋ ሳይደርስ ነው የምታገባው። ይሄ በቃ ባህል ነው። አድጋ አታገባም ያቺ ሴት ልጅ። ስለዚህ እድሜዋ ሳይደርስ ታገባለች። እድሜዋ ሳይደርስ ከገባች ደግሞ ለተለያዩ በሽታዎች ትጋለጣለች። ላልተፈለገ እርግዝና፣ ያለ እድሜዋ ደግሞ መውለድ ስለማትችል ለፊስቱላ በሽታ ልትጋለጥ ትችላለች። ለተለያዩ በሽታዎች ትጋለጣለች። ያቺ ሴት ልጅ ያ ሁሉ የስራ ጫና እሷ ላይም ስለሚበዛባት መደብደብ አለ። በእሷ ላይ የሚደርሱ ብዙ ጫናዎች አሉና እንደዚህ አይነት ባህላዊ ጎጂ ልማዳዊ ድርጊቶች አሉ በእኛ አካባቢ።
ይህ ሁሉ እንዴት አወቅሽ አንቺ? አሁን ስለ ፌስቱላ የተለያዩ ነገሮችን ነገርሽኝ። ከየት አገኘሽው ግንዛቤው?
መጀመሪያ እዚህ የተገናኘን ሰዓት መጽሐፍ ሰጥቶን ነበር። ያላለቀ ጉዞ ፊስቱላ ምን እንደሆነም አላውቅም። መጽሐፉን ተሰጥቶኝ ያነበብኩት ነበርና ስለ ፊስቱላ ማብራሪያ ይሰጣል እዛ ጋር።
ምን መጽሐፍ አነበብሽ?
አንድ የሴት ልጅ ግርዛት እውነተኛ ታሪኮች ምናምን ምናምን የሚል ነገር አለ እዛ ላይ እና ስለ እነሱ ሲሆን የሴት ልጅ ግርዛት የሚለው ላይ ስለ ፊስቱላ በሽታ ያብራራል። ፊስቱላ በሽታ የምንለው አንዲት ሴት ልጅ ያለ እድሜዋ ካረገዘች በኋላ ስትወልድ በጣም በምታመጥ ጊዜ የትልቁ አንጀት አይነ ምድር የምታስወጣበት ቦታ ሲቀደድ ከዛን በዛ ሰዓት ሰገራዋና ሽንቷን መቆጣጠር አትችልም። በዛ ሰዓት ሰገራዋና ሽንቷን መቆጣጠር በማትችል ሰዓት ለፌስቱላ በሽታ ተጋለጠች እንላለን ማለት ነው።
ይህንን አንቺ አሁን በማንበብም ሬዲዮ በማዳመጥም ግንዛቤ አገኘሽ። ለማን ትነግሪያለሽ?
አሁን አንዳንድ ስለ ፊስቱላ በሽታ ማያውቁ ልጆች አሉ። ያኔም ትምህርት ቤት እየተማርን እያለ አስተማሪያችን ጠየቀችን። አካባቢ ሳይንስ አስተማሪያችን ጠይቀን ሌሎች ተማሪዎች አያውቁም ነበር። ከዛን እኔ እጄን አወጣውና ወጥቼ ማብራሪያ ሰጠኋቸው ስለ ፊስቱላ በሽታ ማለት ነው። ከዛ ማብራሪያ ሰጣቸው እነሱ ተገነዘቡ ማለት። ከዛን ደግሞ አሁን እዛ ጋር ቅድም እንደተናገርኩት ለተለያዩ ሰዎች ስለ አላቻ ጋብቻ ድራማ ሰርተናል።
ትምህርት ቤት?
አዎ፣ ስለ ሴት ልጅ ግርዛትም እንደዛው አድርገናል። ከዛን ስለ ፊስቱላ በሽታ ማብራሪያ ሰጠኋቸው። ከዛን ያው እንደዛ በትምህርት ቤት ያሉትን ተማሪዎች አስገንዝቤያለሁ ማለት ነው። ይህ ደግሞ ለመውጣት አሁን አንዳንድ ስልጠናዎች ላይ ሲሄድ ባገኘሁት አጋጣሚ እንደዚህ አይነት መልእክት አስተላልፋለሁ።
ቤተሰብ ምን ይልሻል? ታስተምሪያለሽ? ግንዛቤው አላቸው?
አዎ አላቸው። ሁለቱም። አባቴ እንደውም እዚህ መጥቶ ነበር። ትምህርት ጽሕፈት ቤት ኃላፊ ነው አባቴ። ስለዚህ ለሱም ነገርኩት፣ እንደዚህ እንደዚህ ያደረግኩኝ ስል ጎበዝ ብሎ እሱም ነገረኝ ተጨማሪ ነገር። እናቴ ምንም ጎጂ ልማዳዊ ድርጊት አላስደረገች። ሁለት ወንድም አለኝ። እነሱ ላይ ምንም ነገር አልተደረጉም።
እነሱማ መገረዝ አለባቸው።
እነሱ ተገርዟል። ግን እነሱ ላይ አንዳንድ ወንድ ላይ የሚደርስ እንትን ይሄ ጣጣቴ ምናምን የሚባል ነገር አለ የሚተኮስ እንደዚህ የሚደረግ፣ እሱንም ነገር አላስደረገቻቸው። የተገረዘች እህት አለች።
እህትሽ?
ማለት የአጎቴ ልጅ ማለት ነው። እሷ ሕፃን ያለች ተገርዛለች። 3 ዓመቷ አካባቢ።
ታውቂ ነበር አንቺ?
እኔ አላቅም ነበር። እሷ ያመኛል ምናምን ትለኝ ነበር፣ ግን እኔ አላቅም ነበር። ከዛ አሁን አድጋ ነው ለእኔ የነገረችኝ። እኔም እንደዛ ነው የማውቀው እንጂ እኔ ቀድሜ አላቅም።
አሁን ጉዳቱን ተረዳች?
አዎ።
ግንዛቤውን አንቺ ትነግሪያታለሽ?
አዎ። ያላለቀ ጉዞ አባል ሶስት ሶስት ሰው ምረጡ ተብለን ነበርና በፍሬ ጽናት አማካኝነት በቡድን መሪያችን ናት እሷ ከአስተማሪያችን በኋላ ማለት ነው። በእሷ አማካኝነት እሷ ገብታ ነበር እና ከፍሬ ጽናት ጋርም ታነባለች መጽሐፉን ማለት አንድ ላይ ነው የሚያነቡት።
ስለዚህ ተሞክሮ አለ ልጅ ትነግራለች ማለት ነው።
አዎ።
ትምህርት ቤት ውስጥ ክበባት አሉ?
ክበባት አሉ።
ትሳተፊያለሽ?
ጤናና HIV ኤድስ ክበብ ላይ ብቻ ተመዝግቤያለሁ።
እሱ ላይ በደንብ ትሳተፊያለሽ?
አዎ፣ እሱም እንደዚህ ነው። የሴት ልጅ ግርዛት ምናምን ምናምን የሚያሳየው ጤና ፒክ የምንለው ማለት ነው። ጤናና HIV ሆኖ HIV የሚለውንም ክበብ አንድ ላይ አድርጎ ጤናና HIV ሆኖ አሁን በሁለት ነው የምንሰራው። ሁለቱ ክበብ አንድ ላይ ሆኖ አንድ አይነት ነው። ጤናና HIV ጤናውም ስለ HIV ነው የሚያወራው፣ HIVም ስለ ጤና ነው የሚያወራው። ስለዚህ አንድ ላይ ተዋህዶ አሁን እሱ ክበብ ውስጥ አለ።
ወደፊት ምንድን ነው መሆን የምትፈልጊው?
ወደፊት የምፈልገው ዶክተር ነው። ዶክተር ሆኜ ከዶክተር ከፍተኛ ደረጃ ላይ ስደርስ ደግሞ ተመራማሪ መሆን እፈልጋለሁ። ተፈጥሯዊ ነገሮችን መመራመር።
በክፍል ደረጃሽ ጎበዝ ነሽ?
አንደኛ ነው የወጣሁት፣ አንደኛ ሴሚስተር።
እውነት? ጎበዝ፣ በርቺ።
ስሜ ተስፋ ኢየሱስ ገብረ ሚካኤል ይባላል። እድሜ 14ኛ ይዣለሁ። የሚማረው ትምህርት ቤት junior ነው። Mini media ላይ እና በዚህ ያለ እድሜ ጋብቻ ላይ አብዛኛው ብዙ ከዚህ በፊትም ተሳትፌያለሁ። አሁን ለምሳሌ በትምህርት ቤት mini media በድራማም HIV በሴቶች ላይ እንዴት እንዴት ጉዳቱ እንደሚደርስ ሁሉ ድራማም ከዚህ በፊት ሰርተናል። አሁን ወደዚህ ትምህርት ቤት አዲስ ስለሆንኩ ነው። ከዚህ በፊት እዛ ስንማር ብዙ በመዝሙር መልክም ያወጣን ብዙ ህብረተሰቡን ያስተማረ ነበር። ሰልጥነን ብዙ ግንዛቤ ሰጥተን ነበር። አሁን በአዲስ መልክ መጥቶ እና ስለዚህ ነገር አብዛኛው ለጓደኞቼ የነገርኩ ምን ያልኩ ነበር። አንዳንዶች ደግሞ ችላ ይላሉ። ቤተሰብ አካባቢማ የኔ እናት አብዛኛው ይሄን ነገር ትቃወማለች። እሷ በፊት ያለችበት አካባቢ ይሄ ነገር የጸና ነው፣ በቃ ባህል ነው።
መገረዝ ነው።
አዎ ባህል ነው። የዛ ሰዓት እሷ ይሄን ነገር አለማድረግ ብላ እሷም እንግዲህ ስለተማረች አለማድረግ ብላ ከሀገር የጠፋችበትም አለ። ከጫኖ ነው። ከዚህ በፊት አንድ ልጅ ተገርዛ በእሷ ላይ እስከ ሞት ድረስ ጉዳት ስለደረሰባት ከዚህ በፊት ስላየች ያን ነገር ላለማድረግ እንትን ብላለች እና እኔንም አብዛኛው እሷም ታስረዳኛለች፣ እኔም ለእሷ አንዳንዴ እነግራለሁ።
ትማማራላችሁ። ለሰፈር አካባቢ እናትህ ትምህርት ትሰጣለች?
አዎ ትሰጣለች። እኔም አብዛኛው ሰፈር ስር ብዙ ልጆች ስላሉ አንዳንዴ እነግራቸዋለሁ። ህብረተሰቡም እንደው መጽሐፍ የተሰጠኝንም ሲሉን ያስነበብኩኝ ለእነሱም እንደው ያስረዳው ነበር።
ቆመህ ታነብላቸዋለህ?
ለእነሱ አሁን ለምሳሌ አንዱ ሰፈር ስር ለልጆች ሰጥቼ መጽሐፉ አንብቦ ከሳምንት በኋላ ለአንዱ እንደዛ ያደረጉ ያነበቡ ነበር።
በየሰፈሩ መጽሐፉን ትሰጥና ታወራላችሁ። ከዛ በኋላ ምን ግንዛቤ
እናወራለን። ውስጥ ያለው ታሪክ፣ ጉዳቱ፣ ጥቅሙ ሁሉ አንዳንዴ እናወራለን።
የመጽሐፍ ማንበብም ልምድ ታዳብራላችሁ። ሁለተኛ ጎጂ ድርጊቶች ምን እንደሆኑ እውቀቱ ይኖራችኋል ማለት ነው።
የአማርኛ ንባብ ላይ ስለሚያነብ እና ታሪኩም ለመስማት አብዛኛው ደስ ስለሚለኝ ታሪኩንም አነባለሁ። እዛ መጥፎ ነገሩ ጉዳቱን ሁሉንም አነባለሁ። አብዛኛው የኔ እናት ቤት ውስጥ የሆነ የምትሸጣቸው ነገሮች አሉ። አርብቶች እኛ ጋር መጥተው አብዛኛው ብዙ እቃ ስለሚገዙ እናም እኛ ጋር እቃ አስቀምጣሉ። አንዳንዴ ለነሱ ትነግራለች እና በምትነግርበት ጊዜ እነሱ በቃ የሆነ እንደ ጥሩ ነገር ይሰማሉ። ጉዳቱን ትነግራለች። ሁሌ ታሪክ እንደዚህ ሆናለች የኔ ጓደኛ ብላ ነው የምትነግረው። አስረዳቸዋለሁ፣ እኔም እነግራለሁ ቋንቋውን ስለምችል ማለት ነው። እነሱም አትኩሮ ይሰማል አንዳንዶች እና እነሱም ደግሞ ታሪኩን ጉዳቱን ሲሰሙ በጣም ያዝናሉ። እኛም ተገርዘናል፣ ግን እንደዚህ እንሆናለን እንዴ እንጎዳለን እንዴ ብሎ እንደው እንትን ብሎ እኛም እንደዚህ ተገርዘን ነበር እና አሁን እንደዚህ መጥፎ ነገር ነው ወይ እንጎዳለን ይላሉ። ግን ሁለተኛ ልጆቻችሁ እንዳታስገርዙ እናንተም የሆነ በቤተሰብም እንዳይሆን ብለን ነው እኛ የምናስረዳው። ያዳምጣሉ። ስለምንቀላለድ በቀልድም አድርገንም የሆነ አንዳንድ እናገራቸዋለን።
ለወንዶችም ነው ለሴቶችም?
ለሴቶች ነው አብዛኛው። ወንዶችም አንዳንዶችም ይሰማሉ። አንዳንድ ትንሽ የተማሩትም ሰዎች ስላሉ ያዳምጣሉ። ጥሩ እንደ ጥሩነት ነው የሚያዳምጡት።
ዮናታን ነጻነት እባላለሁ። በዳሰነች ወረዳ ኦሞራቴ ከተማ ላይ ነው የምኖረው። የ13 ዓመት ልጅ ነኝ። ያው ስለ ጎጂ ድርጊቶች ብዙም ግንዛቤው የለኝም፣ ግን በሬዲዮ እና በፊልም በተለያዩ ዶክመንተሪ አይቻለሁ። ወረዳችን ላይም ብዙ ጎጂ ልማዳዊ ድርጊቶች ይከናወናሉ።
ትሰማለህ? ለምሳሌ?
ለምሳሌ የሴት ልጅ ግርዛት፣ ያለ እድሜ ጋብቻ። አንድ ወንድ ከሁለትና ከሶስት በላይ ሚስቶች ማግባት ይችላል በዚህ ወረዳ እና የመሳሰሉት ሴት ልጆች ሊጎዱ ይችላሉ።
ሴት ልጅ የላችሁ?
አለን።
አልተገረዘችም?
አልተገረዘችም።
አባትና እናት ግንዛቤው አላቸው? ምን ሲያወሩ ትሰማለህ? ቤት ግንዛቤ እንዳላቸው በምን አወቅክ ብዬ ነው።
ያው የከተማ ሰዎች ስለሆኑ እናቴ መምህር ናት እና ስልጠናዎች ላይ ትሳተፋለች። ያው እሷ ስልጠና ከሳተፈች መታ ቤት ትመጣና ለእኛ የገባትን ትነግረናለች። በዛ ሁላችንም እናውቃለን።
አንተ የምታውቀውን ለሌላ ሰው ታካፍላለህ? ትምህርት ቤት አካባቢ ክበባት አላችሁ? ትሳተፋለህ ክበብ ውስጥ?
አዎ ብዙ እሳተፋለሁ። የህጻናት ፓርላማ አለው፣ HIV ላይም አለው። የህጻናት ፓርላማው በህጻናት ጉዳዮችና ሴት ልጆች ላይ ነው የምንሰራው። ብዙ ጊዜ አሁን ሰባተኛ ክፍል እያለሁ እዛው ነበርኩ። ወደ ገጠር ቀበሌዎች እየሄድን ግንዛቤን እንሰጣለን።
ያዳምጧቸዋል?
አዎ ቋንቋ የሚችሉ እኛ ጋር ስላሉ በቋንቋቸው ስንነግራቸው ያው ይሰሙናል፣ ያዳምጡናል።
በዳሰነች ወረዳ ያገኘናቸው ታዳጊዎች ስለ ጎጂ ድርጊቶች ያላቸውን ግንዛቤ በቤተሰባቸው፣ በትምህርት ቤታቸውና በአካባቢያቸው ባላቸው የታዳጊነት እድሜ የተመለከቱትን፣ ያነበቡትን፣ በቤተሰቦቻቸው የተማሩትንና ሌሎችንም ያስተዋሏቸውን ጉዳዮች ነው ቀደም ሲል ሲያካፍሉን የቆዩት። ታዳጊዎቹ ከኛ ጋር ቆይታ አድርገው ሀሳቦቻቸውን ስለሰጡን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። በእነሱ እድሜ የምትገኙ ታዳጊ ልጆች ስለ ጎጂ ድርጊቶች ምን ያህል በግልጽ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ትነጋገራላችሁ? እስቲ ልምዶቻችሁን በቴሌግራም መገኛችን አካፍሉን። አሁን ሙዚቃን ጋብዛችሁና ተመልሰን እንገናኛለን።
ያላለቀ ጉዞ።
አድማጮች፣ ሙዚቃውን ሰምተን ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ከፕሮግራማችን ጋር ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። አሁን የምናልፈው በተከታታይነት ወደምናቀርብላችሁ ፀሐይና በረዶ ድራማ ነው። ዛሬ ክፍል 38 ነው የምናቀርብላችሁ። ከዛ በፊት ግን ባለፈው ሳምንት በክፍል 37 የተነሱትን ሀሳቦች በጥቂቱ እናስታውሳችሁ። አድማጮች፣ እንግዲህ እንደተከታተላችሁት መኮንን የንጋቷን ስልክ ከእንግዳ ተቀብሎ መጥቷል። ከእንግዳ ስልኩን እንደተቀበለላት ለመግለጽ ከንጋቷ ጋር በስልክ ሲነጋገሩ ባለቤቱ ጥሩዬ ሰምተዋለች። በዚህም ደንግጣለች። በዚህ ምሽት እንዴት ከንጋቷ ጋር ሊደዋወል ቻለ ብላ መኮንንም ለጠየቀችው ጥያቄ በስልክ እየተነጋገረ የነበረው ከንጋቷ ጋር መሆኑን አረጋግጦላታል። የተደዋወሉበትን ምክንያት በዝርዝር ገልጾላታል። ባለቤቱ ጥሩዬ፣ ጎረቤቶቿ እመቤትና ራሷ ንጋቷ ተነጋግረው ለእንግዳ ሚስት ለፀሐይ እናቷ ቢናፍቋት እንድትደውልበት፣ እንግዳ ችግር ከፈጠረባት ለእነሱ ደውላ እንድታሳውቃቸው ሲሉ ነው በድብቅ ስልኩን ሰጥቷት እንደነበረ እናንተም ታስታውሱታላችሁ። ታዲያ ጥሩዬ በምን አይነት ሁኔታ ስልኩን ተቀብለ መጣ ብላ ለባለቤቷ ለመኮንን ጥያቄ አቅርባለት ነበር። መኮንንም ከእንግዳ ስልኩን በሰላም እንዳልተቀበለና በጉልበት ቀምቶት እንደመጣ ለባለቤቱ ለጥሩዬ አስረድቷታል። ይህ ደግሞ ለጥሩዬ ከፍተኛ ጭንቀትን ፈጥሮባታል። ነፍሰ ጡር እንደመሆኗ መጠን መኮንን ወይም ባለቤቷ አንድ ነገር ቢያጋጥመው እሷም የሚወለደውም ልጅ ችግር ውስጥ ሊወድቁ እንደሚችሉ ስጋቷን እየገለጸችለት ነበር። ዛሬስ በክፍል 38 ምን እንሰማ ይሆን? ፀሐይና በረዶ ተከታታይ ድራማ ክፍል 38 ቀጥሎ ይቀርባል።
ሞኪ፣ አንተ ሞኪ፣ ሞኪ ተነስ።
ምን ነው?
ተነስ እባክህ። ሰውየውን የሚያደርገው ነኝ ጉዳችንን። ሞኪ
ምንድን ነው?
ተመልከት ጉድህን። ሰውየው ደጅ ላይ ተቀምጦ ጠመንጃውን እየወለወለልህ ነው። አዎ ጠመንጃ እየወለወለ ነው ደጅ ላይ ቁጭ ብሎ።
ቆይ ቆይ እስኪ
ይኸው።
እንዴ! ወይ ጉድ! ጭራሽ በአደባባይ ይዞት ወጣ።
አሁን ምን ልናደርግ ነው ሞኪ? ምን እናድርገው?
ተይው ተይው እባክሽ፣ ግድ የለም። ቆይ ይኸውልሽ እንድናየው ፈልጎ ነው። ተይው።
እንድናየው ብቻ አልመሰለኝም። ይኸው እንዴት እንዴት እንደሚሆን። ወይኔ ሞክዬ፣ የፈራሁት ቀን ደረሰ።
አይዞሽ አይዞሽ፣ ምንም አልደረሰም። በቃ ለማስፈራራት ነው እንጂ የያዘውን መሳሪያ አይጠቀመውም።
እንዴት አወክ?
የፈሪ ዱላ ያስታውቃል። አይኔ ውድ፣ ይኸውልሽ ለመግደል ያሰበ ሰው መግደያውን ፊት ለፊት አያሳይም። ይኸው ተመልከች፣ መሳሪያ ተጠቅሞ የሚያውቅ ሁሉ አይመስልም እኮ ይኸው።
ኧረ እባክህ ሞክዬ፣ እንዴ ይኸው እስቲ ወደኛ እያየ እኮ ነው የሚወለውለው።
እኛ እንድናየው ነዋ። ተነስተን እስክናየው ድረስ እየጠበቀ ነው እንጂ አሁን ስላየነው ደግሞ ተመልሶ ይገባል። ምን አለበኝው።
አይ ሞኪ፣ ለማንኛውም ግን ፖሊስ እንጥራ።
ምን ብለን እንጠራለን? ሰውየው ይሄኔ እኮ ፍቃድ ይኖረዋል። ባይኖረው ደግሞ ፖሊስ ይዘን እስክንመጣ ድረስ አንድ ቦታ ይደብቋል መሳሪያው።
እና በቃ ዝም ብለን ልናየው ነው ማለት ነው።
እባክሽ አትጨነቂ የኔ ውድ። ልጅቷንም በዚህ ጥይት ምንም አያረጋትም። አሁን እሱ የሚፈልገው ምን መሰለሽ? በቃ ማስፈራራትና ማሸበር ነው። ልክ ያችን ምስኪን በፍርሃት አስገድዶ እያኖራት እንዳለ ሁሉ እኛም እንድንፈራ፣ እንድንጨነቅ፣ ስለ ልጅቷ ስቃይ ዝም እንድንል ነው የሚፈልገው በቃ። ስለዚህ እሱን የምናሸንፈው ደግሞ እኛ ባለመፍራት ነው። ግድ የለም ምንም አይፈጠርም፣ እንዳፈሪ። ይልቅ አሁን የተነስቼ ወደ ስራዬ ልሂድ።
አይ ወደ ስራማ አትሄድም ሞክዬ።
ለምን?
አይ ዛሬ ወዴትም አትሄድም።
እኮ ለምን?
ሰውየው እንደዚህ አደገኛ ነገር ይዞ ፊታችን ቁጭ ብሎ እያየ እንዲህ ሞክዬ፣ እኔ ዛሬ አልፈቅድልህም።
እና እንዴ ጥሩዬ፣ ለአንድ ጥጋበኛ ዛቻ ብዬ አሁን ከስራዬ ልቅር?
አይ ሞክዬ፣ ዛሬ ከዚህ ቤት መውጣት የለብህም። ከህይወት የሚበልጥ ነገር ደግሞ የለም።
ምንም አያደርገኝም አልኩሽ እኮ። ይኸውልሽ ጥሩዬ፣ ሰውየው ፈሪ ነው።
አይ ሞክዬ፣ ሰውየው እብድም ነው። እብድ ደግሞ ምን ሰዓት ላይ ምን እንደሚያደርግ አይታወቅም። ስለዚህ ሞክዬ አርፈህ ተቀመጥ።
No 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 no፣ እንዴ የኔ ውድ ከስራ መቅረት እኮ አልችልም። ነካሽ ታውቂያለሽ፣ ገንዘቡ በጣም ያስፈልገናል አይደል?
አዎ ሞክዬ ያስፈልገናል። ግን ደግሞ ከገንዘቡ በላይ አንተ ታስፈልገናለህ።
አውቃለሁ።
ለእኔም ለልጄም ታስፈልገናል።
አውቃለሁ የኔ ውድ አውቃለሁ። ለዛ እኮ ነው እንደዚህ በጣም የምጠነቀቀው እንጂ የድሮ መኮንን በሆንማ ኖሮ ይሄኔ ሰውየውን ገደል ጨምሬው ነበር።
እሺ እባክህ አሁን ተመልሰህ ተኛ። በኋላ እሱ ቤቱ ሲገባ ወይ ደግሞ ወጥቶ ሲሄድ ትወጣለህ እንጂ ሞክዬ አሁን በፍጹም ከቤት አትወጣም።
እሺ በቃ እስከዛው ልተጣጠብሽ። እስከምተጣጠብ ድረስ ወይ መግባቱ ወይ መውጣቱ አይቀርም።
ወይኔ ንጋቷ ደግሞ እየመጣች ነው።
ምን ነው? ዛሬ በጠዋት መጣች። ምን ነው በሰላም ነው?
እሷማ ስልኳን ለመውሰድ ፈልጋ ይሆናል። ግን አሁን ሰውየው ሊያያት ነው። እሷማ አየችው መሰለኝ። ይቺ ትልቅ እየሮጠች መጣች። ሞክዬ ክፈትላት። ቀስ ቀስ በል ሰውየው እንዳያ። ሞክዬ ቀስ በል።
ቆይ እስኪ ቆይ።
እንዴ እናንተ ሰውየውን አያችሁት?
አዎ አይተነዋል። ነይ ግቢ ግቢ ወደ ውስጥ መጀመሪያ። ሞክዬ በሩ ዝጋው ቶሎ በል።
እስኪ ተረጋጊ አንቺ። ቆይ ረጋ በይ፣ አይዞሽ።
ጭራሽ በአደባባይ መሳሪያውን እየወለወለ ቁጭ ብሏል እኮ።
አይዞሽ ተረጋጊ። እኛን ለማስፈራራት ነው እሱ። ትናንት እኔና እሱ ጉልበት ስንለካካ ነበር።
አየሽ፣ ሊያስፈራራኝ ፈልጎ ነው። ያው ፈሪ ስለሆነ ቀድሞ መሳሪያውን ያሳያል። ለዛ ነው። አይዞሽ፣ አትፍሪ። ለማንኛውም እንቺ ስልክሽን ያዥ።
ውይ በጣም አመሰግናለሁ መኮንን፣ ያስቸገርኩ።
ችግር የለም፣ ችግር የለም። ሌላ ጊዜ ግን እንደዚህ አይነት አደገኛ ውሳኔ ተጠንቀቁ እሺ።
ኧረ ካሁን በኋላ እንደዚህ አይነት ነገር አልሞክርም። ማታ ጸጋዬ እንዴት እንደተቆጣኝ እኔ ነኝ የማውቀው።
በሉ ለማንኛውም እኔ ገብቼ ልተጣጠበ።
ቆይ ምንድን ነው ማታ የተፈጠረው? ሞኬና ሰውየው ተጋጩ እንዴ?
ያው ትላንትና ሞኬ ስልኩን ሊወስድ ሲሄድ ተጋጩ።
የኔን ስልክ?
አዎ።
ወይኔ ጦስ ውስጥ አስገባሁት በኛ።
አይ ብዙም አይደለ፣ አይዞሽ። ያው ስልኩን ስጠኝ አልሰጥም ሲባባሉ ቆይና ሞኬ ትንሽ እጁን ጠመዘዘው መሰለኝ። አዎ እንደዛ ነው። ከዚያ አሁን ደግሞ ሰውየው እንደምታዩ መሳሪያውን እየወለወለ ፊታችን ቁጭ ብሏል።
ወይኔ ምን አይነት ጣጣ ነው ዘንድሮ!
አዎ ትልቅ ጣጣ ነው ባክሽ።
ወይ አሁን ደግሞ የባሰ ጣጣ መጣ። አዎ ሌላ ጣጣ መጣ። እመቤት መጣች።
ወይኔ አለቀላት በቃ። ዛሬ ሰውየውን አንድ ነገር ካለችው ይገላታል። ወይኔ
ወይኔ ጉዳችን!
አድማጮች፣ ክፍል 38 ፀሐይና በረዶ ድራማ በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱት እንደ ጥሩዬ ሩታዬ፣ እንደ መኮንን ሲሳይ አማረ፣ እንደ ንጋቷ ፍሬው ከልክለው። ሳምንት ክፍል 39 ይቀጥላል። አድማጮች፣ ሳምንታዊው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። ሳምንት በተመሳሳይ ሰዓት መልሰን እንገናኛለን። ፕሮግራማችንን ስለተከታተላችሁልንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።